Screen quality ው ለአይን ረጅም ሰዓት ያለመነጽር ብትጠቀምበት ለአይንህ anti glare የሚባል ቴክኖሎጂ embed አድርጓል። Touch screen ነው። Keyboard light አላቸው። ከ20 ዓመት ድረስ ዋስትና አለው ፋይልክ ማለት ነው። Core i3 የሆነው ይሄ ግን generation ኑ 11th generation ነው። 52 ሺህ ብር ድረስ መገኘት ይችላሉ ማለት ነው። ብዙ አይነት ሶፍትዌሮችን ብንሰጠው በአጭር ደቂቃና በሚፈለግበት ሰዓት ሰርቶ ማስረከብ ይችላል። እንደምታያት 360 ዲግሪ መሽከርከር ትችላለች። Specification ኣቸው በተለያየ አይነት ነው ያለው። Storage ኣቸው፣ የመስራት አቅማቸው፣ screen size ኣቸው የተለያየ አይነት size አለው።
ሰላም ጤና ይስጥልን የተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። መስቀሌ ነኝ። ዛሬ ሜክሲኮ ተገኝተናል። ሜክሲኮ ኬኬር ህንፃ ላይ ሌዊ ኮምፒውተር ቤት ነው ያለነው። እዚህ ድርጅት ውስጥ እንደምታዩት ከኋላ በጣም ብዙ ላፕቶፖች አሉ። እነዚህ ላፕቶፖች በተለያየ quality የቀረቡ ናቸው። ያ ማለት ከ hard disk፣ ከ generation፣ ከ RAM ኣቸው አንጻር እና ደግሞ ከ manufacturing company ወይ ደግሞ ከማምረቻ ድርጅቱ አንጻር ነው እና እነዚህ ላፕቶፖች እንደየደረጃቸው የተለያየ ጥራት ይኖራቸዋል እና ዋጋቸውን ከተደራሽነት ጋር ሙሉ መረጃ የሽያጭ ባለሙያውና ባለቤቱ ከጎኔ ስላለ እሱ የሚያብራራልን ይሆናል። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን። የምታተርፉበት ብዙ የምታገኙበት ወዳችሁና ፈቅዳችሁ የምትመለከቱት ሚዲያ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰላም ወንድሜ።
ሰላም ሰላም፣ ሰላም ነው፣ ሁሉ ሰላም፣
እንዴት ነህ? ሁሉ ሰላም። ቤታችሁን ከማስተዋወቅ እንጀምር።
እሺ፣ ድርጅታችን ሌዊ ኮምፒውተር ቲም ይባላል። አድራሻችን ደግሞ ሜክሲኮ ኬኬር ህንፃ ላይ ነው። ቢሮ ቁጥር 109። ማንኛውንም ከኮምፒውተር እና ከኮምፒውተር ጋር ተዛማጅ የሆኑ ነገሮችን ማግኘት የሚቻልበት ቦታ ነው ማለት ነው።
በጣም አሪፍ። ምን ምንድን ነው የሚኖረው እዚህ ቤት ውስጥ?
እኛ ጋር እንግዲህ ኮምፒውተር ላፕቶፖች አሉ። ላፕቶፕ ስንል በሁለት እንከፍላቸዋለን። በአዲስ እና በ slightly used የሚባሉ አሉ። Slightly used ኦች ወይም ደግሞ ዱባይ Europe used ኦች ናቸው። Brand new ደግሞ packed የሆኑ ከውጭ የምናስመጣቸው አሉ ማለት ነው። ደንበኞቻችን ያው እንደ በጀታቸውና እንደ ፍላጎታቸው ማንኛውንም አይነት ላፕቶፕ ከ minimum ጀምሮ እስከ maximum ድረስ እንደ ስራቸውና እንደ አገልግሎታቸው ስለሚለያይ በበጀታቸውና በአቅማቸው ልክ የትኛውንም ኮምፒውተር ማቅረብ እንችላለን ማለት ነው።
በጣም አሪፍ። ሌላ እስከ ኮምፒውተር በተጨማሪ የምትይዙት እቃ?
አዎ፣ ላፕቶፖች ናቸው እንዳልኩ። በተጨማሪ ደግሞ desktop ኦች ይኖሩናል። Desktop ኦች አሉ።
እስኪ ከላፕቶፖቹ እንጀምር። እስኪ ላፕቶፖች እዚህ ጋር ይታዩኛል። እነዚህ ላፕቶፖች ምን አይነት ናቸው? ግለጽልን እስኪ።
አሁን እዚህ ያገኘናቸው ላፕቶፖች ዱባይ used ወይም ደግሞ Europe ላይ የተወሰነ ያገለገሉ ናቸው። ያ ማለት almost እኛ ጋር ሲመጣ አዲስ የሚባል ደረጃ ላይ ይዞታቸው አዲስ የሚባል ደረጃ ላይ ነው ያለው ማለት ነው። Specification ኣቸው በተለያየ አይነት ነው ያለው። Storage ኣቸው፣ የመስራት አቅማቸው፣ screen size ኣቸው የተለያየ አይነት size አለው እና customer ኡ ወይም ደግሞ user ኡ በምን አይነት specification ወይም ደግሞ በምን አይነት size ይፈልጋል የሚለውን ከሱ በሚመጣው ሀሳብ ወይም ደግሞ ፍላጎት ተንተርሰን ማቅረብ እንችላለን። በሚፈልገው size፣ በሚፈልገው specification፣ በሚፈልገው ፍጥነት speed ልዩነት በዛ value ተደርጎ የተዘጋጁ ናቸው ማለት ነው። ዋጋቸውም እንደዛው እንደ ውስጥ ነገራቸው ይለያያል እና በዛ መልኩ ማቅረብ እንችላለን ማለት ነው።
በጣም አሪፍ። እስኪ ለምሳሌ ያህል እዚህ ጋር የምናየው ላፕቶፕ ምን አይነት ላፕቶፕ ነው? እስኪ
እነዚህ HP የሚባሉ ሞዴሎች ናቸው። እነዚህ ያው used ወይም ደግሞ slightly used የምንላቸው ናቸው። Core i5 ይባላል። የውስጥ ነገሩን detail ለመናገር ያክል 1 terabyte storage አለው። RAM ኡ 8 GB ነው። Dedicated የሆነ ደግሞ ግራፊክስ አለው። እንደዚህ ተለቅ ያለ ስራ ለሚፈልጉ ሰዎች እነዚህ ግራፊክስ ይባላል። ይሄ chip አለው ላዩ ላይ ለስራ more የተሻለ performance እንዲኖረው የሚያደርግ chip ነው። ይሄ ያለው ይሄ feature አለው ማለት ነው። Generation ኑም የቅርብ ጊዜ ነው። ምንም ስራ ቢሰጠው መስራት ይችላል ማለት ነው።
በጣም አሪፍ። ስንት ነው የሚባለው ያው በአሁን ገበያ?
እነዚህ አሁን እስከ 22 ሺህ ብር ድረስ ይገኛል። Minimum።
ራሱ ሆኖ storage ኡ የውስጥ ነገሩ ሲቀንስ በዛው መጠን ቅድም እንደነገርኩ ዋጋውም አብሮ ይቀንሳል ማለት ነው። Battery life አለ፣ storage አለ እና ደግሞ RAM አለ። Basically የሚታዩት እነዚህ ናቸው። እነዚህ በቀነሱ ቁጥር ዋጋውም አብሮ ይቀንሳል ከ battery life ኡ ጋር ተያይዞ ማለት ነው። ያን ነገር ያው detail ኡ አለ እዛው manual ኡ ላይ ማለት ነው።
በጣም አሪፍ። ይሄ አሁን በ Core i5 ነው።
i5 ነው።
So በ Core i7 ራሱ ኮምፒውተር ይኖራል።
ራሱ ሆኖ በ i7 ይኖራል። ዋጋውም እንደነገርኩ እየጨመረ ይሄዳል እንደ spec ኡ ያልኩ ቅድም።
Okay፣ ስንት ነው የሚሆነው ማለት ነው በ i7 ሲሆን?
በ i7 ሲሆን difference ኡ ከ3000 ብር እስከ 4000 ብር ባለው ውስጥ difference ይኖረዋል በ core ኡ ብቻ ማለት ነው። ያ ማለት የመስራት አቅሙ ይጨምራል፣ በተወሰነ መልኩ ይጨምራል፣ ዋጋውም የተወሰነ ይጨምራል ማለት ነው።
በጣም አሪፍ። ስለዚህ እዚህ ጋር እስከ 18 ነው። እዚህ ጋር እስከ 3000 ብር variation ቢፈጥር 21 22 ድረስ እንገዛዋለን ማለት ነው።
እንደዛ ማግኘት ይቻላል።
በጣም አሪፍ። HP ን generation ኡስ ላፕቶፖችን ስንለይ core ኡን እናያለን፣ storage capacity ውን እናያለን። Then ሌላ ጉዳይ የሚሆነው generation ኣቸው ነው አይደል? ስለዚህ እነዚህ የትኛው generation ላይ የምንመድባቸው ናቸው? HP Core i5 እና Core i7 ያልከን።
እነዚህ አሁን seventh generation ናቸው። ያው አሁን ለ sample እቺን አሳየንህ እንጂ አሉ አሁን እስከ 10th generation ሆነው latest አዲስ የሚባሉ፣ ለምሳሌ አሁን እንደነዚህ አይነት ለ game purpose የሚጠቀሟቸው አዳዲስ የሆኑና generation ኣቸው ደግሞ የቅርብ ጊዜ ይሆናል። የቅርብ ጊዜ generation ሆነ ማለት update ነው፣ feature ኡም ይጨምራል።
update
አንዳንድ ነገሩ የ processor speed፣ storage ቴክኖሎጂ ያ ነገር update እያደረጉ ነው የሚልኳቸው። በጣም ቆንጆ እቃዎች ናቸው። በአዲስ ለሚፈልጉ በአዳዲስ packed የሆኑ አሉ።
እስኪ አሁን ሌላ እነዚህን ሁለቱን አሳይተናል፣ Core i5 እና Core i7 በ HP። ሌላስ እስኪ ሌላ የምታሳየን ላፕቶፖች ካሉ አሳየን።
በእንደነዚህ አይነት ቶሺባ brand ናቸው። እነዚህ ደግሞ መካከለኛ የሚባል ስራ ብንሰጣቸው መስራት የሚችሉ ናቸው። Cost ኣቸውም መካከለኛ የሚባል ደረጃ ላይ ያለ ነው። ያ ማለት ከፍተኛ ትልልቅ ስራዎችን ብንሰጠው መስራት አይችልም። ግን ደግሞ normal የሆኑ ብዙ load የሌላቸውን ስራዎች በአግባቡ መስራት የሚችል ነው ማለት ነው።
Okay። ምን አይነት ስራዎችን ልሰራበት ትችላለህ?
እነዚህን አሁን ለቢሮ ስራዎች normal ጽሁፍ ስራ ሊሆን ይችላል፣ ማንበብ ሊሆን ይችላል። መካከለኛ የሚባል ስራዎች ናቸው ልትሰራበት የምትችለው። ለተማሪዎች ጽድት ያለ ነው physically፣ ግን ውስጡ በጣም ጽድት ያለ ነው። ምንም ስራ መስራት ይችላል ነው።
ስለዚህ ይሄ አሁን Core i3 ቶሺባ RAM ኡ ስንት ነው?
RAM ኡ 4 GB ነው። Storage ኡ ደግሞ 500 GB ነው።
4 በ500።
አዎ፣ ከበቂ በላይ የሚባለው ለመካከለኛ ስራ ብለን ለ customer ኣችን recommend የምናደርገው አይነት እቃ ነው።
ቶሺባን እና HP ን compare ብናደርግ ወይ ደግሞ ብናነጻጸር የተለየ ነገር እዚህ ጋር ወይ ደግሞ እዛ ጋር አለ የምትለው ነገር አለ?
አዎ፣ ምንድነው customer ኦቻችን አንድ notice ሊያደርጉት የሚገባው ነገር እኛ ካለን ከሙያ ልምድ ቶሺባም HP ም ብዙ አይነት brand ኦች ሊኖሩ ይችላሉ። ግን ምንድነው እኛ አሁን recommend የምናደርገው የ brand ኡ ወይም ደግሞ ይሄ የውጭውን external ነገር የሚሰሩት ድርጅቶች ናቸው። ቶሺባ ልንል እንችላለን፣ HP፣ ሌኖቮ፣ ዴል፣ ብዙ አይነት brand ኦች አሉ። እነዛ brand ኦች የሚጠቀሙት አንድ ማሽን አለ። ያ ማሽን processor ወይም ደግሞ motherboard ይባላል። ኢንቴል የሚባል motherboard company ነው የሚገጣጥማቸው። ያ ማለት የውስጥ ነገራቸው 99% ተመሳሳይ ነው ማለት ነው። የውጭው structure ግን like እንደዚህ የሚገጣጥሙት ወይም assemble የሚያደርጉት company ዎች ስም ነው። ቶሺባ፣ company፣ ሌኖቮ፣ ዴል ብዙ አይነት ሊኖሩ ይችላሉ። ብዙ ጊዜ ደንበኞቻችን እንደ note ያላደረጉት ነገር ምንድን ነው፣ HP ን ብለው concentrate ሆነው ይመጣሉ። አንድን brand አስበው ይመጣሉ እና ያንን ለማብራራት ያክል ነው። የውስጥ ነገራቸው እንደነገርኩ ተመሳሳይ ነው። ምንድነው ኢንቴል የሚባል board company አለ፣ AMD የሚባል ደግሞ board company አለ። ያ ማለት ሁለቱ ናቸው ያሉት ማለት ነው። ስለዚህ HP ም ጋር ብትሄድ ኢንቴል ነው የምታገኘው። ቅድም ያየነው ኮምፒውተር ኢንቴል የሚባል motherboard ነው ያለው። እዚህም ጋር ብትመጣ ኢንቴል ነው። ዴልም ጋር ብትመጣ ኢንቴል ነው። ቶሺባም ጋር ብትመጣ ኢንቴል ነው። ስለዚህ የውስጥ ነገራቸው ተመሳሳይ ነው ማለት ነው። ጀነራል የሆነ ሀሳብ ለማስጨበጥ ያክል ነው ለደንበኞቻችን ማለት ነው። የውስጥ ነገራቸው እንደነገርኩ ተመሳሳይ ነው። የውጭውን structure ግን በ thickness ኡ ሊሆን ይችላል፣ በ body structure ሊሆን ይችላል። በተለያየ አይነት መንገድ እነዚህ የኮምፒውተር መገጣጠሚያ company ዎች ያንን በራሳቸው ሎጎና በራሳቸው ዲዛይን መስራት ይችላሉ ማለት ነው።
ስለዚህ ይሄ የውጭ ነገሩ ስትለኝ ለምሳሌ አሁን ላፕቶፖችን እንደዚህ 180 ዲግሪ የሚለጠጡ አሉ። Even እንዲህ ታጥፎም ከዛም በላይ የሚወርዱ አይነት ላፕቶፖች አሉ። እነዛ ነገራት ነው ልትለኝ የፈለግከዋል?
ይሄኛው ማለት ይሄ አሁን የ HP company Pavilion የሚባል ምርቱ ነው። ይህንንም ውስጡን ብናየው Intel ነው የሚገጣጥመው። እቺ እንደምታያት 360 ዲግሪ መሽከርከር ትችላለች።
60
ለማንበብ purpose፣ ለተለያየ አይነት feature ላላቸው ስራዎች መጠቀም ይችላሉ ማለት ነው።
Okay። ስለዚህ ይሄ ነው።
Tablet mode ም ይሆናል፣ like ደግሞ PC mode ም ይሆናል ማለት ነው።
እነዚህ joint ኦች ናቸው መገጣጠሚያዎች ላይ wire ኦች አይኖሩም ሲተጣጠፍ ብዙ ጊዜ እንደዛ አይነት።
አዎ፣ እነዚህ ዲዛይን ሲደረጉ ምንድን ነው ለ line ለ cable part ኡ የራሱ የሆነ line አለው።
Problem።
ያ ማለት ከንክኪና ከመሰበር ከመታጠፍ free የሆነ line ተሰርቶለታል ማለት ነው።
Okay።
ይሄ እንደዚህ በሚሆንበት ሰዓት cable ኡ safe ነው። ምንም እንቅስቃሴ አይኖረውም። እንቅስቃሴ እያየን ያለ ነው ይሄ hinge የምንለው ወይም ደግሞ ማጠፊያ የምንለው part ነው እንጂ cable ኡ stable ሆኖ መቀመጥ ይችላል ማለት ነው።
Okay፣ በጣም ጥሩ።
እንደ ታብሌትም መሆን ይችላል ነው።
ጥሩ። አሁን ሶስት ላፕቶፖችን አሳይተህናል። ቶሺባ፣ ሁለት HP ዎችን አሳይተህናል። ይሄ Core i3 ቶሺባውን በስንት ልናገኝ እንችላለን? አሁን
እነዚህ አሁን እስከ 14 ሺህ ብር ድረስ መገኘት ይችላል።
Okay፣ slightly used።
Slightly used ናቸው። ምንም አይነት ጥገና ወይም ደግሞ repair mode ውስጥ ያልገቡ ናቸው። የአንድ ዓመት ዋስትና አላቸው። እኛ ጋር በእኛ technician ባለሙያዎች test ተደርገው እስከ አንድ ዓመት ድረስ ዋስትና መስጠት የምንችልበት እቃ ነው ማለት ነው።
በጣም አሪፍ። በአዲስ ቢሆንስ እነዚህ አሁን በአዲስ ይኖራቸዋል?
አለ፣ በአዲስ ይኖራሉ።
በአዲስ ስንት እናገኛለን?
እነዚህ አሁን በአዲስ ትንሽ ዋጋቸው ከፍ ይላል። አዲስ እቃ ትንሽ አሁን በሀገራችን ሁኔታ የመግባት እንትኑ ትንሽ ቀነስ ስላለ እስከ 30 minimum 30 ሺህ ብር ድረስ ይጠጋል።
Core i3 ው?
Core i3 ማለት ነው።
HP ውስ? Core i5?
HP ዎቹ Core i5 እስከ 48 ሺህ ብር አካባቢ ይደርሳሉ። በአዲስ brand new ማለት ነው።
Brand new so እሺ፣ Core i5 እንደዛ ከሆነ Core i7 ስንት ነው የሚሆነው? በአዲስ?
በአዲስ ሲሆን እስከ 52 ሺህ ብር ድረስ ይጠጋል።
ለማነጻጸር ያህል ነው ተመልካቾቻችን፣ slightly used እና brand new የምንለውን አዲሱን ላፕቶፕ ልዩነቱን መፍጠር ስለፈለግን ነው። እቺ ተጣጣፊዋ ላፕቶፕ ልበላት እና ምንድነው brand ዷ?
እቺ HP ነች።
HP።
HP Pavilion የሚባለው brand ነው።
Okay፣ በ slightly used ነው አይደል? ይሄ
እቺኛዋ slightly used ነች።
ስንት ነው የምናገኛት?
እቺኛዋን እስከ 25 ሺህ ብር ድረስ መገኘት ይችላል።
Okay፣ ስለዚህ የዚህች አሁን የተለየ ባህሪ ከ physical ከመተጣጠፉ እንደ ላፕቶፕም እንደ ታብሌትም ከመጠቀም በዘለለ ውስጥ ላይ የተለየ ነገር አለው?
ውስጥ ላይ ምንድን ነው፣ እነዚህ ቅድም እንደነገርኩ generation የሚባል ነገር አለ። Generation በጨመረ ቁጥር አንዳንድ feature አብሮ ይጨምራል። Like storage type ኣቸው SSD የሚባል type ነው። Solid state drive ይባላል። የምንሰራቸውን ስራዎች በፍጥነትና በቶሎ access ለማድረግ ኢንተርኔት ሊሆን ይችላል፣ data መክፈት ሊሆን ይችላል፣ transfer ሊሆን ይችላል። የትኛውንም አይነት ትዕዛዝ በምናዝበት ጊዜ ማሽኑን በፊት ከነበሩት ጀነሬሽኖች የተሻለ ፍጥነት ጨምሮ ነው የመጣው ማለት ነው። ያ ማለት በቴክኖሎጂው ምክንያት SSD የሚባለው ቴክኖሎጂ እነዚህን feature ኦች ጨምሮ ነው የመጣው። ፍጥነት እንደነገርኩ የባትሪ consumption ለላፕቶፑ የባትሪ የመጨመር ቆይታው እንዲጨምር የሚያደርጉት በእነዚህ ተያያዥ ነገሮች ነው ማለት ነው።
በጣም አሪፍ። ስለዚህ እነዚህን quality ዎች ራሱ ላይ ያለው ማለት ነው።
እዛው ላይ ያለው generation ኑ በሚጨምርበት ሰዓት እነዛን ነገር ማግኘት ይችላሉ።
በጣም ጥሩ። እሺ፣ ቀጣይ ሌላ የምታሳየን ላፕቶፕ?
እንደነዚህ አይነት Dell ራሱ ይሆንና እነዚህ ደግሞ generation ኣቸው እንደነገርኩ የቅርብ ጊዜ ነው። 11th generation ይሆንና feature ኦቹም እንደነገርኩ ምንም ስራ ብትሰጠው መስራት ይችላል ማለት ነው። ባትሪያቸው በጣም ቆንጆ ነው።
ምን ያህል ሰዓት ሊቆይ ይችላል?
እስከ 6 ሰዓት በስራ፣ ያው reading እንዲቀለል ያሉ ስራዎች ሲሆን ደግሞ ከዛ በላይ የመቆየት አቅም አላቸው።
አሪፍ ነው።
ፍጥነታቸው ትንሽ ቀረት Generation ኣቸው ቆየት ካሉት የተሻለ ፍጥነት ማግኘት እንችላለን። Touch screen ነው። Keyboard light አላቸው። እነዚህ feature ኦች ተጨማሪ ናቸው። Luxury የሚያደርጋቸው ነገር ነው ማለት ነው። እንደምናየው 360 መዞር ይችላል። Tab mode መሆን ይችላል ማለት ነው። እንደ tab መጠቀም ይቻላል። Screen ኑ touch ነው። ማንበብ ሲፈለግ touch screen ኑን driver ተጭኖ መስራት ይችላል ማለት ነው።
አሪፍ ነች።
Keyboard light አላቸው። ይሄውም ማታ ላይ ጽሁፍ በምንጽፍበት ሰዓት የተሻለ ብርሃን እንድናገኝ ይረዳናል ማለት ነው።
በጣም አሪፍ፣ በጣም አሪፍ።
እነዚህ አይነት feature ኦች አሉት።
Okay፣ የተለየ ከዚህ አሁን ከ light እና ከ touch እና generation ኣቸው ላይም ካወራነው ውጪ በ RAM እና በ processor ምናምን የምንለየው ነገር ይኖራል?
ያው እነዚህ SSD ነው ቴክኖሎጂያቸው ያልኩ storage ኡ፣ RAM ኣቸው ደግሞ 8 GB ነው። RAM ስንል ያው user ኡ መጠቀም በሚፈልገው እንደሚፈልገው ስራ RAM upgrade መደረግ የሚችል ነገር ነው። እዚሁ አሉን የትኛውም የላፕቶፕ እና የ desktop accessory ዎች በብዛትና በሚፈልጉት quality በሚፈልጉት size ማግኘት ይችላሉ። መጨመር የሚችሉ ነገሮች ስለሆኑ ማለት ነው።
Okay፣ ሌላ ጥያቄ SSD ማለት solid state drive ነው ብለኸኛል። ምን ማለት ነው?
Solid state drive እና በቀድሞ በነበረው ቴክኖሎጂ HDD የሚባል ቴክኖሎጂ ነበረ። ያ ማለት hard disk ነው። Like አሁን ቀጥለው ሰርተው ያመጡት ምንድን ነው? Like እንደ chip ነው። ምንም አይነት የሚሽከረከር ነገር አይኖርም። ቅድም እንደነገርኩ battery consumption ይቀንሳል ያልኩ ምንም አይነት ዙር ያለው ነገር አይኖርም። Hard disk በቀድሞ በነበሩት ላፕቶፖች ላይ hard disk የሚባል type ነበር። ያ ማለት የራሱ drive አለው፣ የራሱ ሲዲ አለው፣ የራሱ ሌንስ አለው። Data ው የሚቀመጠው እዛ ሌንስ ላይ ነው። እሱ ነገር አሁን completely ያስቀሩትና chip ነች፣ ትንሽ እንደ like micro chip ነገር ነች። እሷን ነው በቃ የሚጠቀሙት። ስለዚህ ፋይልህም እዛው ላይ ነው የሚቀመጠው። የሚሽከረከር የሚዞር ነገር የለም። እስከ 20 ዓመት ድረስ ዋስትና አለው ፋይልክ ማለት ነው። ያ ማለት የመበላሸት እድሉ በጣም ጠባብ ነው ማለት ነው። እነዛኞቹ ጋር ስንሄድ ምናልባት ሊወድቅብህ ይችላል፣ ሊጋጭ ይችላል፣ hard disk type ኡ ሲሆን ማለት ነው። ያ ማለት ፋይልህን አጣኸው ማለት ነው። ከዛ አንጻር more እየተመከረ recommend እየተደረገ ያለው SSD ነው ማለት ነው።
Okay። ስለዚህ ለ storage safety ም ጭምር ነው።
Plus storage ም ነው። ሲቀጥል ቴክኖሎጂው feature ኡ የሚያምርና በጣም safe የሆነ ፋይል ብዙ ጊዜ ልናገኛቸው ማንችላቸው ፋይሎች ሊኖሩ ስለሚችሉ SSD ው more recommended ነው። የመበላሸት እድሉ ጠባብ ነው ማለት ነው። Plus ደግሞ ፍጥነትን ማግኘት እንችላለን።
በጣም ደስ የሚል ማብራሪያ ነው። እነዚህ ላፕቶፖች ሁለቱ የመመሳሰል ነገር ይታይባቸዋል እና እችኛዋን የያዝኳት በ HP ነች፣ አንተ ያዝካት በ Dell ነው። ልዩነታቸው ምንድን ነው?
እንደነገርኩ የጎላ እንደዚህ ማለት የሚታይ ልዩነት የላቸውም የውስጥ ነገራቸውን ስናይ ማለት ነው። ግን ከ generation አንጻር እነዚህኞቹ ላፕቶፖች 11th generation ወይም ደግሞ በጣም የቅርብ ጊዜ recent ሞዴሎች ናቸው። Core i3 የሆነው ይሄ ግን generation ኑ 11th generation ነው። ችኛዋ የምናገኛት ደግሞ በ 8th generation ነው። ያ ማለት almost ወደ 3 ዓመት የ product day gap አላቸው ማለት ነው። በዛ angle ነው እያየን ያለ ነው።
Okay፣ ከዋጋ አንጻር ብናለያያቸውስ?
ከዋጋ አንጻር እነዚህ በ used ኦቹ እስከ 30 ሺህ ብር ድረስ ነው የሚባሉት በ used ኦቹ ማለት ነው። አዲስ የሚፈልጉ customer ኦች ወይም ደንበኞች ካሉን ደግሞ በ brand new packed የሆነ 00 የሚባሉት product ኦች በራሱ በ HP ከተፈለገ እስከ 48 ሺህ ብር ድረስ ይሄዳል፣ Core i5 ማለት ነው። በዚሁ በ Dell ሲሆን ደግሞ generation ሲጨምር እንደነገርኳችሁ አንዳንድ feature ኦች ስለሚጨምሩ እነዚህኞቹ እስከ 52 ሺህ ብር ድረስ መገኘት ይችላሉ ማለት ነው።
Okay። ስለዚህ ይሄ በ Core i3 የሆነው ማለት ነው።
Core i3 መሆኑን ብቻ ሳይሆን brand new
Brand new በዚህ generation
በዚህ generation እስከ 52 ሺህ ብር ድረስ መገኘት ይችላል። ምንም አይነት ስራ ቢሰጠው መስራት የሚችል ነው ማለት ነው። የትኛውንም አይነት ስራ።
በጣም አሪፍ። እሺ፣ በ Core i3 እንደዚህ ከሆነ በ Core i5 እና 7 ቢሆንስ ይኖራቸዋል? እነዚህ ስንት ነው የሚሆነው ዋጋቸው?
አሉ። አዎ።
እነዚህ?
ራሱ ሆኖ በ Core i7 እስከ 65 ሺህ ብር ድረስ ይሄዳል። i7 ሲሆን እንደነገርኩ process የማድረግ አቅሙ ይጨምራል። ለትልልቅ ስራ፣ huge ለሆኑ ስራዎች ብዙ አይነት ሶፍትዌሮችን ብንሰጠው በአጭር ደቂቃና በሚፈለግበት ሰዓት ሰርቶ ማስረከብ ይችላል ማለት ነው ማሽኑ።
በ Core i5 i7 ኑ እንደዛ ከተሸጠ በ i5 ሲሆንስ?
i5 እስከ 60 ሺህ ብር ድረስ ነው።
60 ሺህ በአዲስ ነው አይደል?
ዜሮ ዜሮ brand new።
Thank you። እነዚህስ?
እነዚህ እንደነገርኩህ slightly used ኦች ናቸው። ደንበኞቻችንን ሊገነዘቡ የሚገባው ነገር ምንድን ነው? Core i3 ወይም Core i5 ወይም Core i7 እየጨመረ በሄደ ቁጥር የመስራት አቅሙ ይጨምራል ነው። ያ ማለት minimum እስከ 3000 ብር ድረስ difference ይኖራቸዋል። i3 ከ i5፣ i5 ከ i7 3000 ብር ድረስ ልዩነት ያመጣል ማለት ነው።
Okay። ስለዚህ የ3 የ3000 ብር ልዩነት አላቸው።
ይኖራቸዋል።
ይሄ በአዲሱ ስንት ነው የሚሆነው ማለት ነው?
እሱኛው 52 ሺህ ብር ያልኩክ ማለት ነው።
Okay። ክቡራን ተመልካቾቻችን፣ እንግዲህ ያያችኋቸውን ላፕቶፖች አይተናል፣ በተለያየ quality፣ በተለያየ generation። አሁን ደግሞ እዚህ ጋር የምናየው gaming ተብለው የተሰየሙ አዲስ ሞዴሎች ይታዩናል እና እስኪ ስለነዚህ ላፕቶፖች ደግሞ background ኣቸውን ወይ ደግሞ ሙሉ ማብራሪያውን ባለሙያው እንዲሰጠን ነው የምንጠይቀው። ምን አይነት ላፕቶፕ ነው ይላል?
ቅድም ለማብራራት እንደሞከርኩት እነዚህ high ወይም ደግሞ ለ heavy duty የሚሆኑ ላፕቶፖች ናቸው። ያ ማለት ዋጋቸውም ስራቸውም ትንሽ ከፍ ላለ ስራ ነው recommend የምናደርጋቸው ማለት ነው። Like ለ gamer ኦች፣ game ለሚጫወቱ ልጆች፣ ትልልቅ ሶፍትዌሮችን run ለሚያደርጉ ደንበኞች እነዚህን ላፕቶፖች recommend እናደርጋለን። ያ ማለት ዲዛይን ሲደረጉም ለ game purpose ወይም ደግሞ heavy duty ተለቅ ላለ ስራ ነው recommend የሚደረጉት። ያ ማለት ትልልቅ ሶፍትዌር፣ ትልልቅ size ያላቸው፣ ትልልቅ GB ያላቸው ሶፍትዌሮችን run ማድረግ የሚችል አቅም ያለው ነው ማለት ነው። ያ ማለት በቀላሉ ሙቀትን resist ማድረግ እንዲችል ተደርጎ ዲዛይን የተደረገ ነው። ረጅም ሰዓት ብትጠቀምበት load ያለውን ስራ ሰጥተኸው ያለምንም ሙቀት ወይም ደግሞ ያለምንም stuck ሳያደርግ ስራህን በአግባቡ ማግኘት እንድትችል ተደርገው ዲዛይን የተደረጉ ናቸው። HP brand ነው እንደምናየው Pavilion Gaming ይላል። Specification ኑ Core i5 ነው። Generation ኑ ደግሞ 10th generation ነው። ቅድም ያልናቸው ቴክኖሎጂዎችንም አብሮ የያዘ ነው ማለት ነው።
እነዛ ላይ ያየናቸው።
እዛ ላይ ያየናቸው SSD የሚባል ቴክኖሎጂ ያለው 256 GB storage ይኖረዋል። Plus ደግሞ 1 terabyte ደግሞ HDD የሚባለውንም እንደ ተጨማሪ data store ለማድረግ ተጠቅመውታል ማለት ነው። እነዚህ ላፕቶፖች ላይ size ወይም ደግሞ data ቸውን customer ኡ data ውን keep ለማድረግ HDD የሚባለውን ቴክኖሎጂ plus አድርጓል ማለት ነው። Plus ደግሞ ግራፊክስ የሚባለው ቅድም እንደነገርኩ chip አለ። ያ chip ትልቅ ዲዛይነሮች ወይም ደግሞ ትልቅ ስራ ያላቸው load ያላቸውን ሶፍትዌሮች run ለማድረግ ግራፊክስ የሚባል ተጨማሪ dedicated የሆነ processor ነው ማለት ነው። ያ ማለት የቅርብ ጊዜ GTX የራሳቸው ሞዴል አላቸው። እንደ version ኑ ይለያያል። GTX 1650 ይላል። እንደምናየው 4 GB dedicated የሆነ ግራፊክስ አለው ማለት ነው። ባትሪው ከ8 ሰዓት በላይ ነው። DDR4 RAM አለው። 15.6 FHD የሚባለው full HD ነው ማለት ነው። የ screen quality ው ለአይን እንደዚህ ረጅም ሰዓት ያለመነጽር ብትጠቀምበት ለአይንህ anti glare የሚባል ቴክኖሎጂ ያንን feature embed አድርጓል ማለት ነው። ስለዚህ የትኛውም customer እዚህ PC ላይ ረጅም ሰዓት ቢያጠፋ without መነጽር ያ ቴክኖሎጂ እዚህ ጋር ያን ነገር መከላከል ይችላል ማለት ነው።
ይሄ ላፕቶፕ አሁን በምትነግረኝ specification በጣም የረቀቀው ተብሎ ቢታሰበው ነው አይደል? ከዚህ የሚበልጥ generation ይኖራል ወይ ደግሞ ከዚህ የተለየ ላፕቶፕ፣ ከዚህ የሚበልጥ ላፕቶፕ ይኖራል ሀገራችን ውስጥ ባሉት?
አዎ፣ ላፕቶፖች ይኖራሉ። እንደነገርኩህ እነዚህ 10th generation ናቸው። ራሱ የ HP company ይህንኑ ላፕቶፕ አንዳንድ ነገሮችን ጨምሮ 11th generation አድርጎ ያቀርብልናል ማለት ነው። በዛ መልኩ ዋጋቸውም ይለያያል።
Okay፣ እሺ። ስለዚህ አሁን ይሄኛውን ላፕቶፕ ስንት ነው የምንገዛው ገበያ ላይ?
እነዚህ አሁን ላይ ቫትን ጨምሮ እስከ 105 ሺህ ብር ድረስ ቻርጅ ያደርጋል።
105።
105 ሺህ ብር plus VAT።
Okay። ስለዚህ ከዚህ የሚበልጥም አለ። እነዛስ እንዴት ነው የሚሆኑት? Slightly used ይኖራቸዋል እነዚህ?
እነዚህ ሆኖ አዎ፣ Slightly used gaming ላፕቶፖች ይኖራሉ።
Okay፣ እስከ ስንት እናገኛቸዋለን እነሱ?
እነሱ minimum ከ60 ሺህ ብር ጀምሮ መገኘት ይችላሉ። ያ ማለት የተገለገሉበት ይሆንና ግን ደግሞ ቀጣዩ user መስራት የሚችልበት፣ መጠቀም የሚችልበት ደረጃ ላይ ያሉ ማለት ነው።
በጣም አሪፍ ነው። እሺ ወንድማችን፣ እዚህ ጋር ያሉ ላፕቶፖች overall አሁን ስለነገርከን ላፕቶፖች ብዙ ተምረናል፣ አውቀናል። እናም ደግሞ ለመግዛት የሚወስን ሰው የእቃውን ደህንነት ያስባል እና እስኪ ምናልባት እነዚህ ላፕቶፖች ቢበላሹ ወይ ደግሞ የሆነ ነገር ቢሆኑ የመጠገን ሂደት ላይ ስንመጣ መጠገኛ ወይ ደግሞ accessory ዎች ይኖራችኋል?
አዎ፣ ቅድም ለማብራራት እንደሞከርኩት ድርጅታችን ሌዊ ኮምፒውተር ቲም እቃዎቻችንን ከኛ አንድ customer ከኛ እቃ ሲገዛ የአንድ ዓመት ያክል ዋስትና ይኖረዋል። ያ ማለት screen broken ሊሆን ይችላል፣ battery failure ሊሆን ይችላል። የተለያዩ አይነት electronics component ኦች fail ቢያደርጉ የምናስወጣው ወጪ ምንድን ነው? የእቃውን ወይም ደግሞ የተበላሸውን እቃ cost እንጂ የእጃችን ወይም ደግሞ ይሄ repair cost የምናወጣውን ወጪ freely ከራሳችን ከድርጅታችን ነው የሚሆነው ማለት ነው። ያ ማለት maintenance ክፍል አለ። የትኛውም ችግር solve ተደርጎ መስተካከል ይችላል ማለት ነው በአንድ ዓመት ውስጥ።
በጣም አሪፍ፣ በጣም አሪፍ። ስለዚህ እዚሁ የገዛ ሰው ቢበላሽበት፣ ችግር ቢፈጠር ወደ ጥገና ክፍል refer ይጻፍለታል ማለት ነው። የተወደዳችሁ ተመልካቾቻችን፣ እንግዲህ ላፕቶፖችን ይህን ያህል አይተናል። የተለያዩ ላፕቶፖችን በሚገርም ሁኔታ ወንድማችን አብራርቶልናል። አድራሻ እንጠይቃለን። በዛ አድራሻ ደግሞ እናንተ communicate አድርጋችሁ የምትፈልጉትን እቃም ሆነ accessory፣ የጥገና አገልግሎት የምትፈልጉ ከሆነ ከእሱ ጋር contact ማድረግ ትችላላችሁ ማለት ነው። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን፣ ታተርፉበታላችሁ ለማለት እንወዳለን። እስኪ አድራሻችሁን ንገረን። ያ ማለት ስልክ ቁጥር፣ ሌላ ሌላ social media ም ካላችሁ።
አድራሻችን ሌዊ ኮምፒውተር ይባላል። ኬኬር ህንፃ ላይ ቢሮ ቁጥር 109 አንደኛ ፎቅ ላይ እንገኛለን። ስልክ ቁጥራችን 0937 37 37 12 plus ደግሞ 0911 62 47 36 በዚህ መገኘት እንችላለን። በተጨማሪ በኢሜይል እኛን contact ማድረግ ለሚፈልጉ lewicomputer@gmail.com ላይ ማንኛውንም information share ማድረግ ይቻላል ማለት ነው። በቴሌግራም ቻናላችን እንደ ሌዊ ኮምፒውተር ቲም በሚል ማግኘት ይችላሉ ማለት ነው። የተለያዩ አይነት ሞዴሎችን እዛው ላይ post እናደርጋለን። እዛም ላይ ማየት ይችላሉ።
በጣም አሪፍ። ስለዚህ የነበረን የላፕቶፕ ማብራሪያ ቆይታ ይሄን ይመስል ነበር። መልካም ጊዜ። አመሰግናለሁ።